አሁንን ለማግኘት ጥረት ማድረግ አለብን። የታሰርንበትን ግን ማወቅ አለብን። ከየት መጣን? እኔ ከውስጥ የሚመጣ ድምፅ የለም ወይ? ሐሰትን እውነት አድርጌ ይዤ ነበረ። ሞትን ሕይወት አድርጌ ይዤ ነበረ። ሴጣንን እግዚአብሔር አድርጌ ይዤ ነበረ። ስሜትን ሕሊና አድርጌ ይዤ ነበረ። ሰዓትን አሁን አድርጌ ይዤ ነበረ። ዝቅታዬ ልብ በል መሞቴን የገለጸልኝ ሞት ውስጥ ሆኜ ስለ ሞት ሞት አይነግረኝም፣ አላውቅም። ነገር ግን ከሞት ወጣሁኝ እና ሕይወት ጋር ደረስኩኝ። ያ ሕይወት ሞትን አሳየኝ። ስለዚህ ሞትን የለየሁት በሕይወት እንጂ ሞትን በሞት አልለየሁም። የውስጥም የሚሰማው አለው፣ በውጭም የሚሰማው አለው። ስለዚህ ጆሮ መምረጥ አለበት። የውጭውን ይስማ ወይስ የውስጡን ይስማ? ስንፈጠር ያለን ምንድን ነው? ስንወለድ ያለን ምንድን ነው? ስንቀረጽ ያለን ምንድን ነው? መዋቅሩን ፈጣሪን አስካደብህ። ትምህርቱ እውነትህን አዘጋብህ። ፖለቲካው እምነትህን አስፈረሰብህ። ሃይማኖቱ ሰብአዊነትን አቋረጠብህ። አሁን ስራና ወሬ ነው። ይሄ ትምህርት፣ ጥናት፣ ምርምር አይጠይቅም። ስራና ወሬ ነው ለማወቅ። ከፍታ አለው ሰው፣ ዝቅታ አለው። የሰው ከፍታ ስራ ሲሆን የሰው ዝቅታ ወሬ ነው። ስለዚህ ሰው ከዝቅታው ወደ ከፍታ ማለት ከወሬ ወደ ስራ ማለት ነው። ምክንያቱም የሰው ከፍታ ስራና ነፃነት ሲሆን የሰው ዝቅታ ወሬና ፍትህ ነው ማለት ነው። ስለዚህ የሰው መነሻ ዝቅታ፣ ወሬ፣ ፍትህ ሲሆን የሰው መድረሻ ከፍታ፣ ስራ፣ ነፃነት ነው ማለት ነው። ሰው ደረጃ በደረጃ ከዝቅታው እና ከጀርባው ለኋላው የግራው በፊቱ ወደ ቀኙና ወደ ከፍታው መመላለስ ይችላል። ሰው ተመስጦ እያሰላሰለ በማሰላሰል ደረጃ አሁን ዝቅታና ወሬ ያልኩ ቁጥር ነው እኮ እዛ ጋር ነገሩን ሁለንተናዊ ውስጥ ስላለው ያንን ሁለንተና ነው እየነገርኩ ያለሁት። ሁለንተና የምለው ከዝቅታ እስከ ከፍታ፣ ከከፍታ እስከ ዝቅታ ያለውን ማለት ነው ሁለንተናዊ ማለት። አሁን በዝቅታ ወሬ ውስጥ፣ በዝቅታ ወሬ ፍትህ ውስጥ ምክንያታዊነት ነው ያለው።
እሺ።
በከፍታ ስራ ነፃነት ውስጥ ሁለንተናዊነት ነው ያለው።
እሺ።
አሁን ምክንያታዊነት ምንድን ነው? ሁለንተናዊነት ምንድን ነው ካልን መልሱ ይሄ ነው ማለት ነው። አሁን ሰው በተመስጦ ማሰላሰል፣ አሁን ለምሳሌ አርምሞ ይባላል፣ ጥሞና ይባላል፣ meditation ይባላል። እና ይሄ ሁሉ እኛ መነሻችንን ወሬ፣ መሻገሪያችንን ጊዜ፣ መድረሻችንን ስራ አላወቅንምና ከመነሻችን ወሬ በመሻገሪያችን ጊዜ ወደ መድረሻችን ስራ እንዳንሄድ መነሻችንን ገና አላወቅንም። መነሻችን ፍትህ ነው ወሬ፣ መሻገሪያችን ጸጋ ነው ጊዜ፣ መድረሻችን ስራ ነው ነፃነት። ስለዚህ አሁን እኔ ስነሳ ከወሬ ከተነሳው ወሬ ያለ ቋንቋ የለም፣ ቋንቋ ያለ ቦታ የለም፣ ቦታ ያለ ሰው የለም፣ ሰው ያለ ጊዜ የለም፣ ጊዜ ያለ ቃል የለም፣ ቃል ያለ ስራ የለም። ስለዚህ አሁን ከፍታችን ስራ፣ ጥልቀታችን ቃል፣ ሙላታችን ጊዜ፣ ብዝሃነታችን ሰው፣ ስፋታችን ቦታ፣ ነጠላ ዝርዝር እልፍነታችን ቋንቋ፣ ዝቅታችን ወሬ ነው ማለት ነው። አሁን ወሬ ያልነው ቁጥር ነው። ቋንቋ ያልነው ስም ነው። ቦታ ያልነው መልከ ጼዴቅ ነው። ሰው ያልነው ሰውነት ነው፣ የተቀባ ህይወት ሰውነት። ጊዜ ያልነው ነፃ ፈቃድ ነው። ቃል ያልነው ማንነት ነው። ስራ ያልነው ፍቅር ነው። ስለዚህ ሰው ምን አለው? ፍቅር አለው፣ ማንነት አለው፣ ነፃ ፈቃድ አለው፣ ሰውነት አለው፣ መልከ ጼዴቅ አለው፣ ስም አለው፣ ቁጥር አለው ማለት ነው። አሪፍ። አሁን እንዲህ ስትል ለምሳሌ እኔ እናንተ አለን። አሁን አንተ እኔን እያየኸኝ ነው። ስታየኝ የምታየው physical body ዬን ነው። የውስጤንስ በ mind ህ ነው። የውስጤን አይደለም፣ የውስጤን የምታየው በ mind ህ ነው። አሁን ከእግርህ መራመድና ከዓይንህ ማየት፣ ከአፍንጫ መተንፈስ፣ ከእጅህ መዳሰስ፣ ከጆሮህ መስማት፣ ከምላስህ መናገር፣ ከሆድህ መብላት በላይ ማለት ነው mind ህ። ግን ያ mind ህ እነዚህን ሁሉ ይዞ ነው ማለት ነው። እና mind ህ እነዚህን ተረድቷል ወይ? መጀመሪያ አውቋል ወይ? አሁን ያ mind ህስ ከ mind ህ cell በላይ ህዋስህስ፣ ከህዋስህ በላይ አናትህስ፣ ከአናትህ በላይ፣ ልብ በለኝ፣ ከአናትህ በላይ ቅልህስ፣ ከቅልህስ በላይ አውታርህስ፣ ከአውታርህ በላይ ምናብህስ፣ ከምናብህ በላይ ናላህስ፣ ከናላህ በላይ ጭንቅላትህስ፣ ከጭንቅላትህ በላይ ስሜትህስ፣ ከስሜትህ በላይ መክሊትህስ፣ ከመክሊትህ በላይ ምኞትህስ፣ ከምኞትህ በላይ ተመስጦህስ፣ ከተመስጦህ በላይ ተሰጦህስ፣ ከተሰጦህ በላይ ተስፋህስ፣ ከተስፋህ በላይ ንቃተ ህሊናህስ። እዛ ጋር አሁን ንቃተ ህሊና ሳይኖር አሁን ነው ንቃተ ህሊና ማለት ነው። አሁን ማለት ቅጽበት ማለት ነው። ቅጽበት ማለት ዘላለም ማለት ነው። ያ ዘላለም ቅጽበት አሁን ንቃተ ህሊናህ ነው ማለት ነው። እና ከዛ ለቀህ ነው ያ መፈጠርህ ነው። ልብ በል፣ አሁን ያልከው መፈጠርህ በንቃተ ህሊናህ በፍቅር ነው ማለት ነው። በፍጽምና ነው መፈጠርህ። ስለዚህ አሁን ነው የተፈጠርከው፣ አሁን ነው ማለት ነው። እና ያን አሁን ለቀህ እዚህ በ universe physical body mind ህ ነው ያለው። ስለዚህ ከዛ ጋር ተቆራርጠሃል። Chakra ምናምን የሚሉት፣ meditation ምናምን የሚሉት አሁን አንቴና ነው። Okay፣ mind ህ አንቴና። አሁን ያንን ሁሉ አሁን የዘረዘርኩልህ አሉ። ልክ አንተን አንተ ያደረጉህ እኮ ጥፍርህ፣ ብልትህ፣ ደምህ፣ ስጋህ፣ አጥንትህ፣ ቆዳህና ፀጉርህ እነዚህ physical body ህ ነው። አንተን okay አንተ ብዬ የማይህና ምጠራህ የለመድኩ ፊትህን okay። እና ከአንተ ጀርባ አንተን አንተ ያደረጉ ከዛ ጀርባ ያሉትን አሁን የጠቀስኳቸውን በንግግር እንኳን ሰምተህ ታውቃለህ ወይ? ይሄን እውነተኛ መረጃና ትክክለኛ አቅጣጫ መዋቅሩ፣ ትምህርቱ፣ ፖለቲካውና ሃይማኖቱ ይሄን አሳይቶሃል ወይ? እና አሁን መዋቅሩን ፈጣሪን አስካደብህ፣ ትምህርቱ እውነትህን አዘጋብህ፣ ፖለቲካው እምነትህን አስፈረሰብህ፣ ሃይማኖቱ ሰብአዊነትን አቋረጠብህ። አሁን አንተ ፈጣሪ ሳይኖርህ መዋቅር አለህ፣ እውነት ሳይኖርህ ትምህርት አለህ፣ እምነት ሳይኖርህ ፖለቲካ አለህ፣ ሰብአዊነት ሳይኖርህ ሃይማኖት አለህ። ይሄ እንዴት ነው ሰው ወደ ሰውነቱ እስካልተመለሰ ድረስ? እኔም ደግሞ በእኔ ልክ በደረስኩበት ነው እና ስህተት የለውም የነሱም የኔም። ሁላችንም ያለንን እንጂ የሌለንን ከየት ልናመጣ እንችላለን? ምናልባት ያለን የፈለቀልን የመነጨልን ካለ እሰየው፣ ያ ፈልቆልናል፣ መንጭቶልናል። እሱ ደግሞ ካልፈለቀልን ካልመነጨልን ከውስጥ ወደ ውጭ ማውጣት ካልቻልን ውስጥን ከዘጋን ከውጭ ያገኘውን ነውን ነው እንትን የምንለው። ይሄ ትክክል ነው። ምክንያቱም አሁን እኔ በሁለንተናዊነት ነው ያለሁት። የእነሱን አውቃለሁ፣ okay፣ እና እረዳለሁ። እነሱ ግን የኔን አያውቁም፣ አይረዱም። ምን ማለት ነው? እነሱ በ mind ኣቸው ነው ያሉት።
እኔ ግን በንቃተ ህሊናዬ አሁንነት ላይ ነኝ እኔ ማለት ነው። ቅጽበት ላይ ነኝ። ዘላለማዊነት ቅጽበት አሁን ላይ ነኝ እኔ። ይሄን እንዴት ነው የምንረዳው? አሁን እዚህ ውስጥ እና በዚህ universe በዚህ physical body mind ውስጥ አሁን እንላለን። አሁን ላይ ግን አይደለንም፣ ተቋርጠናል ከአሁን። ይህንን እንዴት ላሳይ መሰለ? ቅድም በነገርከኝ መሰረት በሰማይ ተፈጥረናል በፍቅር ፍጽምና፣ በምድር ተወልደናል በተቀባይ ሕይወት ሰውነት ንጽህና፣ በዓለም ተቀርጸናል በቁጥር ስሌት በቁንጅና። አሁን በቁንጅና ተቀርጸናል፣ በንጽህና ተወልደናል፣ በፍጽምና ተፈጥረናል። አሁን የመፈጠራችን ውጤት ነው መወለዳችን፣ የመወለዳችን ውጤት ነው መቀረጻችን። ይሄንን ስንፈጠር ያለን ምንድን ነው? ስንወለድ ያለን ምንድን ነው? ስንቀረጽ ያለን ምንድን ነው? እነዛን ተዋህደናል ወይ? ከነዛ ተቋርጠን ወደዚህ መተናል ማለት ነው። ምላሴ ሲናገር ጆሮ አይሰማም?
ይሰማል።
ይሰማል። ስለዚህ ምላሴ ሲናገር ሆዴ ሳይበላ ነው ወይ? በልቶ ነው። Okay፣ ሆዴ መብላት አለበት ምላሴ ሊናገር።
ኃይል የሚያገኘው ከዛ ስለሆነ ነው።
Energy ው
እሺ።
ምግቡ food ነው። Okay። ነገር ግን እዚህ ጋር ያልተረዳነው ነገር ይሄ እውነት ነው። ሆድ ካልበላ ምላስ ሊናገር አይችልም። ነገር ግን ጆሮ ሊሰማ የምላስን ንግግር መገደድ የለበትም ማለት ነው። ምክንያቱም ሆድ ሲበላ ፍትህ ነው፣ ምላስ ሲናገር ግዴታ ነው። ጆሮ ሲሰማ ሕግ ስለሆነ ግዴታ ሕግን ሊያስገድድ አይችልም ማለት ነው። የውስጥም የሚሰማው አለው፣ በውጭም የሚሰማው አለው። ስለዚህ ጆሮ መምረጥ አለበት። የውጭውን ይስማ ወይስ የውስጡን ይስማ? ስለዚህ መስማቱ ጆሮ ሕግ ነው፣ መናገሩ ምላስ ግዴታው ነው። መብላት ሆድ ፍትሁ ነው። እጅ መዳሰስ ሚዛን ነው። አፍንጫ መተንፈስ ጸጋ ነው። ዓይን ማየት ስርዓት ነው። እግር መራመድ ነፃነት ነው። ይሄ የሚታየው ነው፣ በሚታየው ነው የተናገርነው። ይሄ የሚታየው ደግሞ የመጣው ካልታየው ነው። ያልታየውም ንቃተ ህሊና እግርህ እንደሚራመድ ልብ በል። አሸናፊነት ስነ ልቦና ዓይንህ እንደሚያይ እዛ ጋም ይሄ አለ ማለት ነው። እዛ ጋ የዚህ መገለጫ ነው፣ ያ ደግሞ የዚህ ገላጭ ነው ማለት ነው። አሁን ይህንን ስልህ ቅድም የ mind ህን cell እዚያ አጥር ውስጥ አጥረኸው በእሱ ከታሰርክ ይሄ physical body mind ህን እንትን physical body ህን mind ህ ሊቆጣጠረው አይችልም። ሁሉንም የሚቆጣጠረው ሆድህ ይሆናል። ስለዚህ ሆድ ሰፋ ማለት አእምሮ ጠበበ የሚሉት አባባል አላቸው። ጥሩ ነው፣ እውነት ባይሆንም እውነት አይደለም ብዬ ማስረጃ አለኝ። ግን የሚሄድ ነው። ሆድ ከሰፋ አእምሮ ጠበበ። አእምሮ እዚህ ጋር የለም፣ ሰማይ ነው ያለው አእምሮ የምንለው። እዚህ ጋር ልብ እንላለን፣ እዚህ ጋር ልብ የለም። ነገር ግን የለም ስልህ ጥላው የለም እያልኩ አይደለም፣ ዋናው አይደለም ለማለት ፈልጌ ነው። ዋናው ስራ ነው። እዚህ ወሬ ነው እና ወሬ ስራ ሳይኖር ወሬ ሊኖር ይችላል ወይ? አይችልም። እና በስራ ውስጥ ወሬ አለ እንጂ በወሬ ውስጥ ስራ የለም እንደማለት ነው። ወይም ስራን እግዚአብሔር ብንል ወሬን ሴጣን ብንል በስራ እግዚአብሔር ውስጥ ወሬ ሴጣን አለ እንጂ በወሬ ሴጣን ውስጥ ስራ እግዚአብሔር የለም እንደማለት ነው።
ስንወለድ ሞተናል ሲል ሞትን ሲል ምን አይነት ሞት? እሺ፣ መለኮታችን መሞት የሚጀምረው አንጎላችን የማስታወስ ችሎታችንን መጠቀም ሲጀምር ነው እንጂ ስንወለድ አይመስለኝም። የኛ ማህደረ ትውስታ memory ሁለት ማከማቸት፣ አንድ ጥሩ ማህደረ ትውስታ፣ ሁለት መጥፎ ማህደረ ትውስታ አለው። ለምሳሌ ጥሩ ማህደረ ትውስታ አዳም ከአንድ ዛፍ ፍሬ ይበላል ተነግሮታል። ስለዚህም አዳም ያንን ፍሬ መብላት እንደሌለበት ያውቅ ነበር። ምክንያቱም የአዳም የትውስታ ማከማቻ እውቀት memory። ነገር ግን እባቡ አዳምን ከዛ እንዲበላ ነገረው እና አዳምም የማስታወሻ ማከማቻውን ይህንን መጥፎ መረጃ ማህደረ ትውስታ ውስጥ አስቀምጧል። ስለዚህም በስጋ ፍላጎቱ ምክንያት እንደ እውቀት ማህደር ማስታወሻ ውስጥ ይዞታል ማለት ነው። ስለዚህ አዳም ለስጋ ፍላጎቱ ሲል መጥፎ ማህደረ ትውስታ ማከማቻ ውስጥ ፈቃደኛ ሆነ ማለት ነው። ስለዚህም ጥበቡን በማጉደሉ ተግባሩ ማበላሸት ሲደመር መለኮታዊ ሞትን ሞተ። አጠያየቁ ስህተት አለው፣ ግን ጥያቄው ልክ ይመስለኛል።
ይሄ በሁሉም ያልተመለሰው በሰራ ነው፣ ከዚህ በፊት በሰራ ነው ያልተመለሰ ጥያቄ አይደለም። በደንብ በግልጽ ተመልሷል። ግን አሁን understanding ኣችን እንዴት ነው? እኔ ከዚህ በፊት የማቀው የደረስኩበት ወይም የደረሰኝ ለእኔ እና የያዝኩት እውቀት አለ። እውቀት የምለው ገባ፣ እውቀት ያልሆነ እውቀት አለ። አሁን በ black hole ውስጥ mind ኣችን የማያውቀውን ነው የሚያውቀው። ያ ምን ማለት ነው? ያነበብነውን፣ በሃይማኖት የተሰበክነውን፣ በፖለቲካ ፍልስፍና እንዴት ነው የደረሰንን ያነበብነውን እና በትምህርት የተማርነውን እና ነህ ነው ተብሎ የተነገረንን ይዘናል። እና ከዛ በመነሳት እኛ ምን እናደርጋለን? ያ የሰማነውን እኛ ጋር የደረሰውና ያየነውን ነገር የሰማነውን ነገር በዚህ ነው ከዚህ ውስጥ ነው እና እሱን ምን እናደርጋለን? እሱን ከኋላ ትውስታችን ቅድም እሱም ላይ ገልጾታል። አስታውሶተ ማህደር ነው ምናምን እያለ ከሱ እያወጣን እንዳይወድቅበት ከሱ እያወጣን ነው የምንናገረው። ስለዚህ ስንናገር አንተ ለእኔ ስትነግረኝ እኔ አልሰማህም፣ የምሰማው ራሴን ነው፣ እዛ ጋር ያለውን ነገር ነው። ከዛ ጋር የሚሄድልኝ ከሆነ ነው okay አንተን እንትን እምልህ። ከዛ ጋር እኔ ጋር ካለው ጋር ንግግርህ ያንተ ንግግር እኔ ጋር ካለው ጋር የሚመሳሰል ከሆነ ነው ገባ የምሰማህ የምመስለውና ስሜት የምሳበው እና የምገፋው ስበትና ግፊት ውስጥ ነኝ። እዚህ ጋር እኔ ጋር ካለው ከያዝኩት አወቅኩ ካልኩት ከተረዳሁት እና የኔ ነው ካልኩት እውቀቴ ነው ካልኩት ውጪ ከሆነ ይሄም ስለሚገፋ እኔም በዚህ control ስለሆንኩ እኔም ልቀበልም ልሰማም አልችልም ማለት ነው። ስለዚህ አንተ ብትነግረኝ አልሰማህም። ምን ማለት ነው ይሄ? ቁስ አካላዊነት ምን ማለት ነው? መጀመሪያ አይ ቁስ አካላዊነት የምንለውን የምናገኘው በሀሳባዊነት ውስጥ ነው። አሁን ሀሳባዊነት ውስጥ ነው ቁስ አካላዊነት ያለው። ለምሳሌ ከሰማይ እስከ መሬት የተዋሃደ የተሳሰረ የሚመጋገብ የሚደጋገፍ ነው። ከዚህ ደግሞ ውጪ universe ነው። አሁን ከብዙ ዶክተሮች ጋር ምሁራኖች ጋር ተገናኝቻለሁ። ስም መጥቀስ አልፈልግም። ከሰማይ እስከ መሬት ያለው የተዋሃደው የተሳሰረው የሚመጋገበው የሚደጋገፈው ከ universe በላይ ነው ነው እምላቸው። እነሱ ግን የተማሩትን ነው no ከ universe ውስጥ ነው ሰማይም የሰማይም አምላክ እንግዲህ የምድርም ደመነፍስ ተክለ ቁመና ቁስ አካል መሬት በ universe ውስጥ ነው። Universe እንግዲህ እኔ 0 ዲግሪ ነው universe፣ ከ0 ዲግሪ በታች ነው universe ነው። ገባ? እኛ ያለነው black hole ውስጥ ነው። Black hole የሚባለው እዚህ እኛ ያለንበት black hole እኛ ያለንበት universe ነው እና ከዚህ universe ስንወጣ ነው አምስቱን መሬት፣ ሰባቱን ቁስ አካል፣ ሰባቱን ተክለ ቁመና፣ ሰባቱን ደመነፍስና ሰባቱን አምላክ ምን ማለት ነው? ሰባቱ አምላክ ሰባት ሰማይ ነው። ሰባቱ ደመነፍስ ሰባት ምድር ነው። ሰባቱ ተክለ ቁመናን፣ ሰባቱ ቁስ አካልን፣ ሰባቱ እንትን አምስቱ መሬትን፣ አምስቱን መሬት መጥቀስ ይቻላል። አሁን ከርሰ ምድሩን አንድ እንበለው፣ ከባቢ አየሩን ሁለት እንበለው፣ ፍጥረቱን ሶስት እንበለው፣ መልክዓ ምድሩን አራት እንበለው፣ ገጸ ምድሩን አምስት እንበለው። አምስት መሬት ያልኩት ይሄንን ነው። እና ከአምስቱ መሬት በላይ ደግሞ ሰባት ቁስ አካል። አሁን አምስቱ መሬት ቋንቋ ጣዖት ቀይ ተልእኮ የምንለው ነው ማለት ነው። ቋንቋ ጣዖት ቀይ ተልእኮ ነው። አምስቱ መሬት ቋንቋ ጣዖት ነው እና ያ ተልእኮ ነው፣ ቀይ ተልእኮ ግዴታ ነው ማለት ነው። አሁን ከዛ ከአምስቱ መሬት በላይ ደግሞ ሰባት ቁስ አካል ያልኩት ህዳሴ ሰዓት ነው። ያ ደግሞ ቦታ ስፍራና ህግ ነው። ምን ሰማያዊ ማህበር ህግ ነው። ያ ቀይ ተልእኮ ግዴታ ነው። መሬቱ አምስቱ መሬት ቀይ ተልእኮ ግዴታ ነው። ሰባቱ ቁስ አካል ሰማያዊ ማህበር ህግ ነው። ሰባቱ ተክለ ቁመና ደግሞ ኮከብ፣ እሴት፣ ሚዛን ነው። ሰባቱ ደግሞ ምድር ወይም ደመነፍስ ጊዜ፣ ዘመን፣ ጸጋ ነው። ያም ቢጫ ራእይ ነው የምንለው እና ሰባቱ ሰማይ ደግሞ ያለው ቃል ኪዳን ነው። ያ ደግሞ አረንጓዴ ዓላማ ነው። አሁን ቃል ኪዳን አረንጓዴ ዓላማ ነው። ጊዜ ዘመን ቢጫ ራእይ ነው። ሰው ቶ ህይወት ኮከብ እሴት ነው። ቦታ ስፍራ ሰማያዊ ማህበር ነው። ቋንቋ ጣዖት ቀይ ተልእኮ ነው። አሁን መሬትን ምን እንለዋለን? አምስቱን መሬት ምን እንለዋለን? ሴራ ቀለበት። ሰባቱን ቁስ አካል ምን እንለዋለን? ህዳሴ ሰዓት። ሰባቱን ተክለ ቁመና ምን እንለዋለን? ዳግም ትንሣኤ ልደት። ሰባቱን ደግሞ ምድር ወይም ደመነፍስ ምን እንለዋለን? መዋቅር ክስተት። ሰባቱን ሰማይ ምን እንለዋለን? ዘላለም ቅጽበት ፍቅር አሁን እንለዋለን። ስለዚህ በሰማይ አሁን ውስጥ ናቸው ሁሉም ማለት ነው። አሁን የምንለው ቅጽበት ዘላለም ማለት ነው። ዘላለም የምንለው ቅጽበት አሁን ማለት ነው። ስለዚህ አሁን ሳይኖር የሚኖር ዛሬ የለም። አሁን ማለት ቅጽበት ዘላለም ከሆነ ዘላለም ቅጽበት አሁን ሳይኖር የሚኖር ዛሬ ቀኝ የለም ማለት ነው። የሚኖር ዛሬ ቀኝ ከሌለ በድንግል ያለ ነገ ፊት የለም ማለት ነው። በድንግል ያለ ነገ ፊት ከሌለ የሚተካካ አዳም ግራ የለም ማለት ነው። የሚተካካ አዳም ግራ ከሌለ የረጋ ይሁዳ ኋላ የለም ማለት ነው። የረጋ ይሁዳ ኋላ ከሌለ የነበረ፣ ልብ በል፣ ትላንት ጀርባ የለም ማለት ነው። የነበረ ትላንት ጀርባ ከሌለ ደግሞ የሚያልፍ ወይም ያለፈ ታሪክ የለም ማለት ነው። ያለፈ ከሌለ ደግሞ የተከሰተ የለም። የተከሰተ ከሌለ የወረደ የለም። የወረደ ከሌለ የተጸነሰ የለም። የተጸነሰ ከሌለ የተወለደ የለም። የተወለደ ከሌለ የሚያድግ የለም። የሚያድግ ከሌለ የሚያረጅ የለም። የሚያረጅ ከሌለ የሚሞት የለም። የሚሞት ከሌለ ዳግም ትንሣኤ የለም። ዳግም ትንሣኤ ከሌለ ህዳሴ የለም። ህዳሴ ከሌለ አሁን የለም ማለት ነው። ስለዚህ እኛ ከአሁን አልፈን ተከስተን ወርደን ተጸንሰን ተወልደን አድገን አርጅተን እንሞታለን። ግን ዳግም ትንሣኤ ህዳሴ አሁን አለን። ስለዚህ ፈጣሪ ሰማይ ላይ እንደ ጉዝ የተቀመጠ አድርገን በጣም የሚገርም ነው አለማወቃችን። የሰማነውን ይዘን የምናስተጋባ እንደ ገደል ማሚቶ ነን። አሁን እግዚአብሔር አለ። እግዚአብሔር ስንል አምላክ ነው። አምላክ ስንል ፈጣሪ ነው። ፈጣሪ ስንል አላህ ነው። Okay ወዘተ የምንለውን ግን ፈጣሪ ነው አለ። እሱ የት ነው ያለው? በዘላለም ቅጽበት አሁን በፍቅር ነው ያለው። ስለዚህ ፈጣሪን ወንድ ስለሆንኩ ሴት ስለሆንሽ፣ ጥቁር ስለሆንክ፣ ነጭ ስለሆንክ፣ እስላም ስለሆንክ፣ ክርስቲያን ስለሆንክ፣ አበሻ፣ አረብ፣ ፈረንጅ ስለሆንክ አይደለም፣ ሰው ስለሆንክ። ሰው ሆይ ሰው ሁን የሚለው ትርጉሙ ይግባል። ተፈጥረናል ሰው፣ ተወልደናል ሰው፣ ተቀርጸናል ሰው። እንግዲያውስ ስንቀረጽ በቁጥር፣ ስንወለድ በተቀባይ ሕይወት ሰውነት፣ ስንፈጠር በፍቅር ነው እና ይህ ቁጥር መነሻችን ነው፣ ያ ፍቅር ደግሞ መድረሻችን ነው። ስለዚህ ከየት በየት ወዴት መጣን? ይሄንን እኔ ለአንተ አንተ ለእኔ ልትነግረኝ ልነግርህ አልችልም። በወሬ ይሄን አናውቀውም፣ በስራ እንጂ በመሆን እንጂ። አሁን እኛ ይሄን ሚዲያ መሆን በሚል ነው አይደል እንትን ያልነው። አሁን ይሄ መሆን ምን ማለት ነው? መሆን በቃል ነው። መምሰል በቋንቋ ነው። ስለ ቋንቋና ስለ ቃል እንኳን እናውቃለን ወይ? ቋንቋ ልሳን እንደሆነና እሳት እንደሆነ፣ ቃል ሕይወት እንደሆነና ውሃ እንደሆነ እናውቃለን። ያ ውሃ መንፈስ እንደሆነ፣ ይሄ ደግሞ እሳት ቁስ እንደሆነ፣ ይሄ ቁስ ግዑዝ እንደሆነ፣ ያ ደግሞ ውሃ ወይም መንፈስ ግዕዝ እንደሆነ፣ ግዕዝና ግዑዝን ወርቅና ሰምን እናውቃለን ወይ? ግዕዝን አናውቅም። ልናውቅ እንድንችል ወደ ተፈጠርንበት መመለስ አለብን ማለት ነው። አሁን ለምሳሌ እኔ ራሴን እንደ አብነት ላንሳና የህፃንነት መክሊቴን ተፈትኛለሁ። እንትን ሶሪ፣ የህፃንነት መክሊቴን ተጠይቄያለሁ። ከዛም በማደግ አሁን በግዴታ ነው የተጠየኩት። ምክንያቱም መክሊት ግዴታ ስለሆነ፣ ጥያቄ ስለሆነ፣ ቁስ ስለሆነ፣ ግንባታ ስለሆነ የቁሴን መክሊት ግንባታ ተጠይቄያለሁ። ተልእኮ ነው፣ ግዴታ ነው። አሁን በትክክል ሰው ሊረዳ ባይችለውም ሊረዳ እንዲችል እስኪ ለማቅለል ልሞክር። እንደ ማንኛውም ወንድ ሴት ሕፃን እንደሚወለድ ነው። ሁላችንም እኩል ነው የተፈጠርነው። እኩል አልተወለድንም፣ እኩል አልተቀረጽንም። ነገር ግን ስንፈጠር እኩል ነው የተፈጠርነው። ምክንያቱም ፍቅር እኩል ስለሆነ፣ ነፃነት ስለሆነ፣ መወለድ መፈጠራችን ነፃነት ነው። መወለዳችን ሚዛን ነው። መቀረጻችን ፍትህ ነው። ስለዚህ በፍትህ ተለያይተናል፣ በሚዛን ተለያይተናል። ነገር ግን በነፃነት አንድ ነን። ምክንያቱም የአንድነታችን አዳም ነው። ይሄ ደግሞ ሴትና ወንድ በመወለድ ነው። በመቀረጽ ደግሞ አሁን ይህን መቀረጽ ነው ተጠልፎ ሌላ መቀረጽ እዚህ ጋር ትምህርት ሌላ የሴራ ትምህርት ተሰርቶ እነዛን ያጠፉብንና በሌላ እንትን አጥር ውስጥ የጨመሩ እና በትክክል ሰው ሊረዳ የሚችልበትን እንትን ላምጣ። አሁን መከሰቴን ያወቅኩት በቅጽበት ነው ወይም በአሁን ነው። አሁን መከሰቴን ልብ በል ወይም ከፍታዬ መከሰቴን፣ ቀኜ መውረዴን፣ ፊቴ መጸነሴን፣ ግራዬ መወለዴን፣ ኋላዬ ማደጌን፣ ጀርባዬ ማርጀቴን፣ ዝቅታዬ ልብ በል መሞቴን የገለጸልኝ። ሞት ውስጥ ሆኜ ስለ ሞት ሞት አይነግረኝም፣ አላውቅም። ነገር ግን ከሞት ወጣሁኝ እና ህይወት ጋር ደረስኩኝ። ያ ህይወት ሞትን አሳየኝ። ስለዚህ ሞትን የለየሁት በህይወት እንጂ ሞትን በሞት አልለየሁም። ምን ማለት ነው? በሌላ አገላለጽ ሐሰትን እውነት አድርጌ ይዤ ነበረ። ሞትን ህይወት አድርጌ ይዤ ነበረ። ሴጣንን እግዚአብሔር አድርጌ ይዤ ነበረ። ስሜትን ህሊና አድርጌ ይዤ ነበረ። ሰዓትን አሁን አድርጌ ይዤ ነበረ። ስለዚህ ይሄን ላውቅ የቻልኩት አሁን ሐሰትን ላውቅ የቻልኩት በእውነት ነው።
እውነት ግልጽ ነው፣ ሐሰት ስውር ነው፣ ወይም የእውነት ጥላ ነው ሐሰት። አሁን ይህን እንዴት ተረዳሁኝ? ሌላው የማይረዳው አለ። ያልወጡ እንደኔ በቃ ብለው ያልወጡ ብዙ አሉ። ምክንያቱም አስጸያፊ ንግግር ይሆንብኛል፣ ይቅርብኛል ልናገር። ምክንያቱም ጨዋነት የጎደለው ንግግር ይሆናል እና ባልናገረው መረጥኩ። ነገር ግን ይህንንም ካልኩ ደግሞ ያልደፈረሰ አይጠራም። እሺ ልናገር። አሁን ጥቁር ድንጋይ ላይ ውሃ ብታፈስ ያ ይገባሉ አይገባም? ስለዚህ እኛ አሁን ለምሳሌ በሌላ እንትን ከምል በራሴ ስላሴ ቤተ ክርስቲያን ሂድ፣ በብዙ ጊዜ አሳይበታለሁ። አሁን በእብነ በረድ እና በመላእክቶች ያሸበረቀ ሐውልት አለ። ውስጡ በድን አለ፣ አስክሬን አለ። አሁን ያ እዛ ጋ ያለው ሐውልት እና ይሄ ልዩነት የለውም። ያ ሐውልት ሰዎች ናቸው የሰሩት። ሐውልቱን ውስጡ አስክሬን ነው፣ በድን ነው ያለው። ይሄንን ግን ሰዎች አይደለም የሰሩት፣ እግዚአብሔር ነው የሰራው። አያ ይሄንን እግዚአብሔር ነው የሰራው። ሐውልት ነው ይሄ እግዚአብሔር የሰራው ሐውልት። ያ ሰዎች የሰሩት ነው። ውስጡ አስክሬን አለ፣ በድን አለ። እዚህም ውስጥ የኔ በድን አለ፣ አስክሬን ነው ውስጥ። እሱን እንዴት ነው ላውቅ የቻልኩት? በህይወት ነው። ከዚህ ባልወጣ እዚህ ውስጥ ሆኜ ላውቅ አልችልም። ስለ አንደኛ floor ያወቅኩት አንደኛ floor ስላለሁ ነው። ወይም እየጨመርኩኝ በሄድኩ ቁጥር ያየሁትን ነው ማወቅ የምችለው፣ ባየሁት በደረስኩበት ልክ ነው። አሁን እዚህ ውስጥ ሆኜ ይሄንን ተጋርዷል፣ በዚህ ተሰውሯል፣ በዚህ ተቀይሯል፣ በዚህ ተበርዟል፣ በዚህ ተቋርጧል፣ በዚህ ፈርሷል፣ በዚህ ተዘግቷል፣ በዚህ እና ክዷል ማለት ነው። የውጩን እዚህ ጋር ብቻ ነው። እዚህ ጋር ያለው ምንድን ነው? መብላት ነው፣ ማውራት ነው፣ ማውራት ነው፣ መብላት ነው። በዚህ ሰርክል ውስጥ ነው ያለሁት። ስለዚህ ከዚህ መውጣት አለብኝ። ለካስ አሁን ብጠይቅህ አንተን መራመድህ ይቀድማል ወይስ መብላትህ ይቀድማል ብል ለአንተ አንተን ስጠይቅህ አንተ ሁሉንም ተመልካችን አድማጭንም እየጠየቅኩኝ ነው ማለት ነው። አሁን አብዛኞቹ በእርግጠኛነት የኔም mind ጨምሮ መብላት ነው የሚቀድመው፣ ምክንያቱም ሳትበላ እንዴት ትራመዳለህ ይለኛል። የኔም ተመሳሳይ ስለሆነ ሁሉም በአብዛኛው ይህን ነው የሚመልሰው። ነገር ግን ጊዜ ወስደህ ረጋ ብለህ ብታሰላስል ተመስጠህ ማለት ነው፣ ብታስተውል በተሰጥኦ ማለት ነው፣ ብታስብ ጠልቀህ ማለት ነው። እግር ነው የሚቀድመው መራመድ እንጂ መብላት አይቀድምም። አሁን ይሄ ውዝግብ ውስጥ የሚጨምር ጉዳይ አይደለም። ማወቅና አለማወቅ፣ መረዳትና ያለመረዳት፣ መድረስና አለመድረስ፣ መብቃትና አለመብቃት፣ ማየትና አለማየት ነው። አሁን ወደ ሌላ ውስጥ የምገባው አየህ፣ እንደወረደ መናገር ሲገባኝ እንዲቀል ለሰው በሚል የባሰ ዘበራረቅኩት እየተሰማኝ እየታወቀኝ ነው። ዝም ብሎ የመጣውን ነበረ መናገር፣ ምክንያቱም እንጂ እኔ እቅድ ፕሮግራም ምን እያልኩ አቅልዬ ብናገር እኛ የተሞላነውን የመሰለ ሲነገረን እየሰማን አይደለም፣ የሰማን ይመስለናል። ነገር ግን እናጨበጭባለን። እኛ ከታሰርንበት የሚያወጣንን መንጥቆ የሚያወጣንን እውነት እንጂ ጥበብ እንጂ ሀሳብ የበለጸገ እንጂ መናገር ያለብኝ እዚህ ጋር እጠነቀቃለሁ ብዬ እኔ ሰውን እንዴት ነው የማድነው? ሰውስ እኔን እንዴት ነው የሚያድነው? እኔ ፈጣሪን ከፈለኩ ፈጣሪ ያለው አሁን ነው። ማንም ሰው ፈጣሪው አሁን ነው። አሁንም ለማግኘት ጥረት ማድረግ አለብን። የታሰርንበትን ግን ማወቅ አለብን። ከየት መጣን? እኔ ከውስጥ የሚመጣ ድምፅ የለም ወይ?